ምርጥ 10 የ2024 የአፍሪካ አየር ማረፊያዎች በደረጃ እንዲሁም ቦሌ ዓለም አቀፍ አየር ማረፊያ ያለበት አስገራሚ ደረጃ። በዛሬው ፕሮግራማችን ከሰሞኑ የዘንድሮ 2024 ስካይትራክስ ድረገጽ ይፋ ያደረገውን ቦሌ ዓለም አቀፍ አየር ማረፊያ የተካተተበትን 10 ምርጥ የአፍሪካ አየር ማረፊያዎችን በደረጃ የምንነግራችሁ ይሆናል። በቆይታችንም በአፍሪካ ምርጥ 10 አየር ማረፊያ ያላቸው ሀገራት እነማን እንደሆኑ፣ አየር ማረፊያዎቹ ስለሚሰጡት ዘርፈ ብዙ አገልግሎት፣ ምን ያህል ተርሚናል እንዳላቸው፣ በዓመት ውስጥ ስለሚያስተናግዱት የተሳፋሪ ብዛት፣ መቼ እንደተሰሩ፣ አየር ማረፊያዎቹ በውስጣቸው ምን ምን ግዙፍ ማዕከላት እንዳላቸው እንዲሁም በዘንድሮ ዓመትም የአፍሪካውያን ኩራት የሆነው የአንጋፋው አየር መንገዳችን አውሮፕላን ማረፊያ በስካይትራክስ መረጃ መሰረት ከአፍሪካ በስንተኛ ደረጃ ላይ እንደተቀመጠና ስለ ኤርፖርቶቹ የተለያዩ አስደናቂ መረጃዎችን ይዘን መጥተናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለዚህ ቻናል አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮውንም like በማድረግ ቤተሰቡን ይወዳጁ። ከ95 ሚሊዮን ተሳፋሪዎች በላይ በዓመት የምታጓጉዘው አፍሪካ አህጉራችን በአቪዬሽን ዘርፍ በከፍተኛ እድገት ላይ ትገኛለች። እንደ ቦይንግ ዘገባ የአፍሪካ የአቪዬሽን ኢንዱስትሪ በዓመት 7.4% ያድጋል ተብሎ የሚጠበቅ ሲሆን ይህም ከዓለም አቀፍ አማካኝ 6.1% ብልጫ አለው። ይህ እድገት ከ1000 በላይ አዳዲስ አውሮፕላኖችን የሚፈልግ ሲሆን 90% የሚሆነው ማጓጓዣ አሮጌ አውሮፕላኖችን የበለጠ ነዳጅ ቆጣቢ በሆኑ ሞዴሎችም ይተካል። ኢንዱስትሪው 21 ሺህ አብራሪዎች፣ 22 ሺህ ቴክኒሻኖችና 26 ሺህ የካቢን ሰራተኞችን ጨምሮ 69 ሺህ አዳዲስ የአቪዬሽን ባለሙያዎችን ይፈልጋል ተብሎም ይጠበቃል። የአየር ትራንስፖርት 7.7 ሚሊዮን ዜጎችን የሚደግፍ ሲሆን በአፍሪካ ኢኮኖሚ እንቅስቃሴ 63 ቢሊዮን ዶላር አስተዋጽኦ ያደርጋል። ይሁን እንጂ ኢንዱስትሪው እንደ ከፍተኛ የስራ ማስኬጃ ወጪዎች፣ በቂ መሰረተ ልማት አለመሟላት፣ የግንኙነት ገደቦችና ጥበቃን የመሳሰሉ ተግዳሮቶች ይገጥሙታል። የዘንድሮ ምርጥ 10 2024 የአፍሪካ ኤርፖርቶች ደረጃን ስካይትራክስ የተሰኘው የአቪዬሽን መረጃዎችን በማውጣት የሚታወቀው ተቋም ይፋ ያደረገ ሲሆን በዚህ ዝርዝር ቦሌ ዓለም አቀፍ ኤርፖርትን ጨምሮ በርካታ የአፍሪካ ግዙፍ ኤርፖርቶች ተካተውበታል። በመሆኑም ታዲያ እነዚህን ግዙፍ የአህጉራችን ኤርፖርቶችን እንደየቅደም ተከተላቸው ቀጥለን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩም። 10ኛ፣ ጆሞ ኬንያታ ኢንተርናሽናል ኤርፖርት። በመጀመሪያ በዚህ ዝርዝር የምንመለከተው የ2024 ምርጥ የአፍሪካ 10ኛ ኤርፖርት የኬንያ ዋና ከተማ ከሆነችው ናይሮቢ በ18 ኪሎ ሜትር ርቀት ላይ የሚገኘው ጆሞ ኬንያታ ዓለም አቀፍ አየር መንገድ ነው። እንደ አውሮፓውያን አቆጣጠር መጋቢት 9 1958 ዓ.ም ኬንያን ለመጨረሻ ጊዜ በቅኝ ግዛት በያዘው አስተዳደር አማካኝነት የተቋቋመው ይህ ምርጥ አየር ማረፊያ ዓለም አቀፍና የሀገር ውስጥ በረራን የሚያስተናግዱ፣ በውስጡም ሁለት ተርሚናሎች፣ lounge፣ የኬንያና የሌሎች ሀገራትን ምግብ የሚያቀርቡ ሬስቶራንቶች ያሉት ሲሆን ከዚህም በተጨማሪ የአፍሪካን ኤክስፕረስ አየር መንገድ ዋና ጽሕፈት ቤትና የኬንያ አየር ማረፊያዎች ባለስልጣን ዋና መስሪያ ቤትን ይዟል። በመሆኑም ይህ ግዙፍ የኬንያ ኤርፖርት ከስሙ እንደምንረዳው ስያሜውን ያገኘው ከሀገሪቱ የቀድሞ መሪ ጆሞ ኬንያታ ሲሆን መረጃዎች እንደሚያሳዩት ከሆነ በ2023 ብቻ 7 ሚሊዮን ተሳፋሪዎችን በዓመት ማጓጓዝ ችሎም ነበርም። ዘጠነኛ፣ ካይሮ ኢንተርናሽናል ኤርፖርት። የ2024 የአፍሪካ ምርጥ ዘጠነኛው ኤርፖርት በግብጽ በሄሊዮፖሊስ ከካይሮ በስተሰሜን ምስራቅ በ15 ኪሎ ሜትር ርቀት ላይ የሚገኝ ካይሮ ኢንተርናሽናል ኤርፖርት ነው። ይህ የካይሮ ዋና ዓለም አቀፍ አውሮፕላን ማረፊያ በአንድ ጊዜ ብዛት ያላቸውን አውሮፕላኖችን የማስተናገድ አቅም ያለው ሲሆን አውሮፕላን ማረፊያው በአፍሪካ ውስጥ በጣም ከሚጨናነቁ አየር ማረፊያዎች አንዱና ዋነኛው ነው። የካይሮ ዓለም አቀፍ አውሮፕላን ማረፊያ የግብጽ ትልቁ አውሮፕላን ማረፊያና የብሔራዊ አገልግሎት አቅራቢ ሲሆን ይህ ግዙፍ ኤርፖርት 5000 ካሬ ሜትር ቦታ ላይ ያረፈ ነው። ኤርፖርቱ በውስጥ የተለያዩ ማዕከላት ያሉት ሲሆን ከነዚህም መካከልም የተለያዩ ባህላዊ ምግቦችና ዘመናዊ ምግቦችን የሚያቀርብ ሬስቶራንት፣ ሶስት ትላልቅ ተርሚናሎች፣ ባንኮችና ለተሳፋሪዎች የተለያዩ አገልግሎትን የሚሰጥ ማዕከላት ያሉት ምርጥ ኤርፖርት በመሆኑም ይታወቃል። ስምንተኛ፣ ኪጋሊ ኢንተርናሽናል ኤርፖርት። በሩዋንዳ ዋና ከተማ የሚገኘው ኪጋሊ ዓለም አቀፍ አየር ማረፊያ በዚህ ዝርዝር ከአህጉራችን በስምንተኛ ደረጃ ላይ የሚገኝ ምርጥ አየር ማረፊያ መሆኑን ከስካይትራክስ ያገኘነው መረጃ ያስረዳል። ይህ ኤርፖርት በቀድሞ ስሙ ካኖምቤ ዓለም አቀፍ አየር ማረፊያ ይባል የነበረ ሲሆን አየር ማረፊያው በሩዋንዳ በምስራቃዊ የኪጋሊ ጠረፍ ላይ የሚገኝ ነው። ይህ ስፍራ ከሀገሪቱ ለመውጣትና ወደ ሀገሪቱ ለመግባት የሚቀል ቦታ ስለሆነ በሀገሪቱ የእርስ በርስ ጦርነት ወቅት እንደ ዋነኛ ስትራቴጂካዊ ቦታነት ሆኖም ያገለገለ ነው። ወደ 1 ሚሊዮን የሚጠጉ ተሳፋሪዎችን በዓመት የማስተናገድ አቅም ያለው ኪጋሊ ኢንተርናሽናል ኤርፖርት ሶስት ተርሚናሎች እንዲሁም ዋና ጽሕፈት ቤቱን ደግሞ የላይኛው ወለል ላይ የያዘ ህንፃ አለው። የአየር መንገድ ከሚመሰገንባቸው ጉዳዮች ዋነኛው የእሳትና ድንገተኛ አደጋዎች ዝግጁነት ሲሆን በደቡብ አቅጣጫ ሁለት ሄሊኮፕተሮች፣ የካርጎ ተርሚናልና ነፃ ዋይፋይ አጠቃሎ የያዘ አሰራር ዘርግቷል። ሰባተኛ፣ አዲስ አበባ ቦሌ ኢንተርናሽናል ኤርፖርት። ከአህጉራችን ምርጥ አየር ማረፊያዎች መካከል በ2024 በሰባተኛ ደረጃ ላይ የተቀመጠው መቀመጫውን አዲስ አበባ ያደረገው ቦሌ ዓለም አቀፍ ኤርፖርት ሲሆን በቀድሞ ስሙ ኃይለ ሥላሴ አየር መንገድ በመባል ይጠራ ነበር። ቦሌ ዓለም አቀፍ አየር መንገድ በቦሌ ከተማ 6 ኪሎ ሜትር ደቡብ ምስራቃዊ ማዕከል ላይ ሲገኝ እንደ አውሮፓውያን አቆጣጠር ከ1997 ጀምሮ ከብዙ የማስፋፊያ ስራ በኋላ አየር መንገዱ በአሁኑ ወቅት ሁለት ተርሚናሎች ያሉት ሲሆን 11 መግቢያዎች፣ ከ30 በላይ አውሮፕላን ማቆሚያ ቦታዎችና አንድ cloud፣ 9 የቢዝነስ ደረጃ lounge አለው። ይህ በኢትዮጵያ አየር መንገዶች ባለስልጣን የሚመራው የሀገራችን ኤርፖርት በውስጡ ያሉት 20 አየር ማረፊያዎች በኢትዮጵያ ውስጥ እንዲሁም ከኢትዮጵያ ውጭ በአፍሪካ ሀገራት፣ በእስያ፣ ደቡብ አሜሪካ በበርካታ ሀገራት በረራውን ያደርጋል። ይህ ግዙፍ አየር ማረፊያ ለኢትዮጵያ አቪዬሽን አካዳሚ መሰረት ሲሆን ወደ 12 ሚሊዮን የሚጠጉ ተሳፋሪዎችን በየዓመቱ ያስተናግዳል። ስድስተኛ፣ ማራካሽ ሜናራ ኤርፖርት። በዘንድሮ 2024 የአፍሪካ ምርጥ ስድስተኛ ኤርፖርት በሞሮኮ ዋና ከተማ የሚገኘውና የከተማዋን ስያሜ የያዘው ማራካሽ አየር ማረፊያ ነው። ኤርፖርቱ በሁለተኛው የዓለም ጦርነት ወቅት ለዩናይትድ ስቴትስ የጦር ኃይል አየር ትራንስፖርት ላይ በካርጎ ማዕከልነት የአውሮፕላን ማረፊያና የሰራተኞች ማረፊያ ሆኖ ያገለግልም ነበር። አየር ማረፊያው ሶስት ተርሚናሎች ሲኖሩት ሁለቱ ተርሚናሎች በዓመት 2.5 ሚሊዮን ተሳፋሪዎችን እንዲያስተናግዱ ተደርገው የተሰሩም ናቸው። አየር ማረፊያው የ ISL እና cat landing ስርዓት የተዘረጋለት ሲሆን VORDM እና NDB የሬዲዮ ማስተላለፊያ እንዲሁም 125,000 ስኩዌር ኪሎ ሜትር አውሮፕላን ማቆሚያ ቦታ ያለውም ነው። ማራካሽ አየር መንገድ 32 አየር ማረፊያዎችን በውስጡ በመያዝ ወደ ተለያዩ ዓለም አቀፍ መዳረሻዎች ያቀናል እንዲሁም ደግሞ ይመለሳል። ከነዚህም መካከል አውሮፓ፣ ካዛብላንካና አረብ ሀገራት በዋናነት የሚጠቀሱ ናቸው። ከዘንድሮ የስካይትራክስ መረጃ በመነሳት መናገር እንደሚቻለው ማራካሽ አየር ማረፊያ ከአፍሪካ ምርጥ አየር ማረፊያዎች ዝርዝር በስድስተኛ ላይ ተቀምጧል። አምስተኛ፣ ታውሪቴስ ኢንተርናሽናል ኤርፖርት። መቀመጫውን በሞሪሼስ ያደረገው ይህ የምትመለከቱት ግዙፍ ኤርፖርት በዚህ ዝርዝር በአምስተኛ ደረጃ ላይ የሚገኝ የአህጉራችን ምርጥ አየር መንገድ ነው። ይህ በሞሪሼስ ከፖርት ሉዊስ ከተማ በስተደቡብ ምስራቅ 48 ኪሎ ሜትር ርቀት ላይ በምትገኘው ፕሌን ማግኔን የሚገኝ ኤርፖርት ቀደም ሲል ፓሌሲያንስ አየር ማረፊያ በመባል ይታወቅ ነበር። ኤርፖርቱ በ1986 እንደ አውሮፓውያን አቆጣጠር የተቋቋመ ሲሆን በውስጡ ሶስት ተርሚናሎች ያሉት ቢሮዎች፣ ሬስቶራንት፣ ባንክና የተለያዩ መገልገያዎችን አካቷል። በመሆኑም ይህ ግዙፍ አየር ማረፊያ በአንድ ጊዜ ከ50 በላይ አውሮፕላኖችን ማቆም የሚችልና በዓመትም ወደ 15 ሚሊዮን ደንበኞችን የማጓጓዝ አቅም ያለው ኤርፖርት ነው። አራተኛ፣ ካዛብላንካ ኤርፖርት። እንደ ስካይትራክስ መረጃ መሰረት የዘንድሮ 2024 ምርጥ የአፍሪካ አራተኛው ኤርፖርት ካዛብላንካ ወይንም መሐመድ ቪ ዓለም አቀፍ አየር ማረፊያ ነው። በዋናነት ካዛብላንካንና ሞሮኮን የሚያገለግል ይህ ዓለም አቀፍ አውሮፕላን ማረፊያ በሞሮኮ በንዋሱር ግዛት ውስጥ መቀመጫውን ያደረገ፣ እንደ አውሮፓውያን አቆጣጠር በ2023 ወደ 7.6 ሚሊዮን የሚጠጉ መንገደኞችን ያስተናገደና በአፍሪካ ውስጥ ጭንቅንቅ የሚበዛበት አየር ማረፊያም ነው። አውሮፕላን ማረፊያው የሮያል ኤር ማሮክ ኤክስፕረስ እና ኤር አረቢያ ማሮክ ማዕከል ሆኖ ያገለግላል። የኤርፖርቱ ስያሜ የተሰጠው ሀገሪቱ ከፈረንሳይና ከስፔን ቅኝ አገዛዝ ነፃ እንድትወጣ የተሳካላትን ጥረት በመሩት በሞሮኮ ንጉሥ መሐመድ አምስተኛው መሆኑም ይነገራል። በመሆኑም የአየር ማረፊያ በውስጡ የተለያዩ ግዙፍ ማዕከላት ያሉት ሲሆን የተቋቋመውም በ1984 ዓ.ም ነበር። ሶስተኛው ኦአር ታምቦ ጆሃንስበርግ International Airport ነው። ኦአር ታምቦ International Airport ከአፍሪካ ምርጥ ኤርፖርቶች መካከል በዘንድሮ 2024 በሶስተኛ ደረጃ ላይ የሚገኝና መቀመጫውን በደቡብ አፍሪካ ያደረገ ጆሃንስበርግና ፕሪቶሪያን የሚያገለግል ዓለም አቀፍ አውሮፕላን ማረፊያ ነው። ይህ በኬፕታውን ፓርክ ሃውቲንግ ውስጥ የሚገኘው የአፍሪካ ምርጥ ሶስተኛው አየር ማረፊያ ለደቡብ አፍሪካ፣ ለሀገር ውስጥና ለዓለም አቀፍ ጉዞ እንደ ቀዳሚ አየር ማረፊያ ሆኖ የሚያገለግል ሲሆን ከ2020 ጀምሮ በአፍሪካ እጅግ የተጨናነቀ አውሮፕላን ማረፊያ ሆኖ በዓመት እስከ 28 ሚሊዮን መንገደኞችን የማስተናገድ አቅም አለው። ሁለተኛ፣ ኪንግ ሻካ International Airport። በዚህ ዝርዝር በሁለተኛ ደረጃ ላይ የሚገኘው ምርጥ የአፍሪካ ኤርፖርት ባላ ሜርሲ ክዋዙሉ ናታል የሚገኘውና ከደርባን ከተማ በግምት 35 ኪሎ ሜትር ርቀት ላይ የሚገኘው ኪንግ ሻካ ዓለም አቀፍ አየር ማረፊያ በደርባን ሳውዝ አፍሪካ ያለ ዋነኛው ዓለም አቀፍ አየር ማረፊያ ነው። በወቅቱ ይህ የአካባቢውን ዓለም አቀፍ አገልግሎት ለማሳደግ ታስቦ የተገነባው አየር ማረፊያ ለሀገር ውስጥ ግልጋሎት ቁልፍ ቦታ ሲሆን በኬፕታውን ዓለም አቀፍ አየር ማረፊያ፣ ታምቦ አየር ማረፊያና ኬአይኤስአይኤ መካከል ድልድይ ሆኖ ሰባት የተሳፋሪዎችና ሁለት የዕቃ መጫኛ አየር ማረፊያዎችን በማቅረብ እጅግ ከፍተኛ ሚና ይጫወታል። የሚመራውና የሚተዳደረው በዱብ የንግድ ኮርፖሬሽንና በደቡብ አፍሪካ የአየር ማረፊያ ካምፓኒ ሲሆን አጠቃላይ ወጪም 900 ሚሊዮን ዶላር ነበር መሆኑም ይነገርለታል። በመሆኑም ታዲያ ይህ ኤርፖርት በዓመት 30 ሚሊዮን መንገደኞችን የማስተናገድ አቅም ያለው መሆኑም ከስካይትራክስ የተገኘው መረጃ ያስረዳል። አንደኛ፣ ኬፕታውን International Airport። በመጨረሻም በዘንድሮ 2024 የአፍሪካ ምርጥ አንደኛ ኤርፖርት በደቡብ አፍሪካ የሚገኝ ኬፕታውን International Airport ነው። ይህ በ1954 ዓ.ም. የኬፕታውንን የቀድሞ አየር ማረፊያ ዊንግፊልድ ኤርሮድን ለመተካት ታስቦ የተከፈተው አየር ማረፊያው በደቡብ አፍሪካ ከፍተኛው እንቅስቃሴ የሚበዛበት አየር ማረፊያ በመሆኑም የሚታወቅ ነው። ኤርፖርቱ በኬፕታውን አካባቢ በጊዜ ሰሌዳ የሚመራ አገልግሎት የሚሰጥ ብቸኛው አየር ማረፊያ ሲሆን የሚገኘውም ከከተማዋ በግምት 20 ኪሎ ሜትር ርቆ ነው። እንደ አውሮፓውያን አቆጣጠር በ2010 ለተደረገው የፊፋ የዓለም ዋንጫ ብዙ መስፋፋት የተደረገለት ይህ ኤርፖርት ከብዙ ማስፋፊያ ፕሮጀክቶች በኋላ ሶስት በተለየ መንገድ የተሰሩ ተርሚናሎች፣ ሁለት ሆቴሎች፣ የ executive jet ማዕከል ያለው ምርጥ በአንደኛ ደረጃ ላይ የሚገኝ ኤርፖርት ነው። ከአፍሪካና ወደ አፍሪካ የሚወስዱና የሚያመጡ በርካታ አየር ማረፊያዎች ሲኖሩት በቅርቡ የተሰራ ጥናት እንደሚያመለክተው 10 ሚሊዮን የሚሆኑ ተሳፋሪዎችን 95 ሺህ በሚሆን የአውሮፕላን ጉዞዎች ተጉዘዋል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦች፣ በዛሬው ዝግጅታችን እንደተደሰታችሁበትና በቂ መረጃ እንዳገኛችሁበት እናምናለን እያልን የዛሬውን በዚያ በቃን። ያላችሁን አስተያየት በ comment አድርሱን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫኑ እንዳይረሱ። ጤና ይስጥልን።